አድማጮቻችን፣ ጨዋታው ተጧጡፏል። በሮማ ኳስ ይዟል። በሮማ በረጅሙ ለደንበል አቀበለው። ደንበል እያታለለ ነው። ደንበል ኳሷን ለጥምቀት ለጋት። ጥምቀት ኳስ ይዟል፣ እያታለለ ነው። ጥምቀት ግራ ቀኙን አይቶ በረጅሙ የመታውን ኳስ አው ቀብሪ ተወርውሮ ይዞታል። አድማጮቻችን፣ ጨዋታው በመልስ ምት ተጀምሯል። ይህንን ጨዋታ በሜዳው ዙሪያ ሆነው ኦባማ፣ ሰቆጣ፣ ሳዳሞ፣ ኮተቤ፣ ካሳንቺስ፣ ክሎራ፣ ሜጀር ጄኔራል እንዲሁም መተማና ትዕግስት ይከታተሉታል። አድማጮቻችን፣ በተመሳሳይ ሰዓት በሌላ ሜዳ ላይ እግር ኳሱ እንደተጧጧፈ ቀብዴና ሶፊያን የሚወዳደራቸው እንደሌለ ተመልካቹ ዶሎ በስታዲየሙ ታድሞ ሚስቱን በሞራል እየደገፋት እንደሚገኝ ባልደረቦቼ ዮናስ ክብረትና ተህቦ ንጉሴ ነግረውኛል።
ጨዋታ ደቡብ ጨዋታ ጨዋታ ምስራቅ ጨዋታ ጨዋታ ምዕራብ ጨዋታ ጨዋታ ሰሜን ጨዋታ።
ይህ የዓለም የእግር ኳስ አፍቃሪዎች በብራዚሉ የዓለም ዋንጫ ላይ ዓይንና ቀልባቸውን አሳርፈው በተመስጦ በሚከታተሉበት ጊዜ ከመናገሻ የተላለፈላችሁ የእግር ኳስ ጨዋታ ነው። ተጫዋቾቹ እነ ደንበል፣ ጥምቀትና ቀብሪ አቦ ሸማኔዎች፣ ሶፊያና ቀብዴ ደግሞ አንበሶች ናቸው። ከመጫወቻ ሜዳቸው ደርሰን እግር ኳሱን ስንከታተል እንዲህ ይጯጯሁም ነበር። የዚህ ጨዋታ ተመልካች እነ ሳዳሞ ጅቦች፣ እነ ክሎራና ኮሪያ ደግሞ ዝንጀሮዎች፣ ኦባማ ሚዳቋ ናቸው። እነ ጉጉትም አልፎ አልፎ በጉጉት ኳሱን ያሉ። ከተመልካቾች መሃል ጅቡን ሳዳሞን ተዋውቁት። የእንስሶቹ እግር ኳስ ጨዋታ ሐሙስ ሐምሌ 3 ቀን 2006 ዓ.ም በመናገሻ ቦርን ፍሪ የእንስሳት ማቆያ ውስጥ ሲከናወን የአቦሸማኔዎቹን አስደናቂ ኳስ ጨዋታ እያየን ከአሰልጣኞቻቸው ከበረከት፣ ከምትኩና ከጥላሁን ጋር ይህንን አወራን።
አሁን አንደኛው ኳሱን እያንከባለለ ይመስላል። አንደኛው ጥሎ ሄደ።
ማነው ኳስ የያዘው?
ጥምቀት ነው። ጥምቀት ነው። ኳሱን ብቻውን ይዟል ኳሱን።
አሁን የያዘው ደንበል ነው።
አሁን ያኛው ኳስ ቀማ። ማን ያኛው?
አርጌሳ።
አርጌሳ ይዟል ኳስ አሁን።
አዎ፣ እሱ ይዟል። ሁለቱ ወንድማማቾች ናቸው። ሁለቱ ይዘዋል። በጣም የመጫወት ፍላጎት አላቸው።
ይሄ ማን ነው?
ከሌሎች ይሄኛው ደንበል ነው።
በረኛው ማን ነው? እዚህ የተኛው ኳስ ይዞ ደንበል አሁን ኳሱን ይዟል።
ደንበል ነው። ኳሱን ይዟል።
እሺ፣ ይሄን ንገረኝ፣ የሚሯሯጠውን።
እሱ አርጌሳ ይባላል። ያኛው ደግሞ በሮማ። ሁለቱ ይጫወታሉ። ይሄኛው ይዞ ያቆመዋል ማለት ነው።
አሁን አርጌሳ ኳስ ይዟል። ለማን የሚያቀብለው ይመስላል?
አይታወቅም።
5 ቁጥር ቦታ ላይ ቆመው አቦ ሸማኔ ማን ነው?
በሮማ።
በሮማ ነው። አሁን ለአርጌሳ ቦሮማ ሰጠው ኳሱን። አርጌሳ ጎበዝ ተጫዋች ነው።
አዎ።
እንዴት ጎበዝ አላችሁት እናንተ?
እሱ በጣም ይጫወታል፣ ይሮጣል፣ fast ነው ከሌሎቹ። ይሄኛው ቦሮማ ይባላል አጠገቡ ያለው። እነሱ ሁለቱ ይጫወታሉ። ከሴቶች ውስጥ ደግሞ ሄስስ ቤቴና ሙና ናቸው በጣም የሚጫወቱት። ጥምቀት እስከዚህም አይጫወቱም።
ይሄ እዚህ ጋር ያለው የአቦሸማኔ ቡድን ነው። ኳስ የሚጫወቱት በተለይ ጠዋትና ማታ ጊዜ ነው የሚጫወቱ።
ከአቦሸማኔዎቹ የኳስ ጨዋታ ክልል ራቅ ካለው ሽቦ አጥር ግቢ ስለሚካሄደው የአንበሶች ኳስ ጨዋታ ደግሞ ከግቢው አጫዋቾች ስሙ።
ሶፊያ በጣም active ነች፣ በጣም ትጫወታለች። ኳሱን በጣም ታንከባልላለች፣ ወደ ታች ወደ ላይ በጣም የምትጫወተው እሷ ነች። ዶሎ ብዙም እንትን አይደለም። እሷን ብቻ እሷን መከታተልና እሷን ማየት ነው።
የማን ደጋፊ ነው አሁን?
ምሽቱን ነው የሚደግፈው። ምሽቱ ስለሆነች የግድ እሷን ነው የሚደግፈው ማለት ነው። አዎ፣ ሶፊያን ነው የሚደግፈው።
አጥናፉ ዳኘው የእነዚህ አንበሶች እግር ኳስ አሰልጣኝ ነው። አንተስ ስለ ጨዋታው ምን ትነግረኛለህ አልኩት።
ኳስ ይጫወታሉ። ለምሳሌ ይሄ ቀብረ ይባላል። ቀብረም ይጫወታል። ደሎ አይጫወትም። እሱ ተመልካች ነው። ሶፊያና ቀብረ ነው የሚጫወቱት። በደንብ በጣም ይጫወታሉ። ኳስ በጣም ነው የሚወዱት ሁለቱ ማለት ነው።
ከአንዱ ክልል 9 አቦ ሸማኔዎች እየተሯሯጡ ያለ ዳኛና አራጋቢ፣ ያለ አንግልና መረብ፣ ያለምንም እግር ኳሳዊ ሕግ ጨዋታውን ሲያጧጡፉት፣ ከሌላው ክልል ደግሞ ሶፊያና ቀብዴ የተባሉ አንበሶች ኳስ ሲያሯሩጡ ሚስቱ የተረታችበት ዶሎ ሲቆጣ፣ አንድ ትንሽዬ ዳልጋ አንበሳ ደግሞ በምትመጥነው ትንሽዬ ኳስ ያላጫዋች በክልሉ ይንፈራገጣል። በሽቦ አጥር አጮልቀው የሚያዩት ቢኖሩ ገዘፍ ገዘፍ ያሉት ኤሊዎች ብቻ ናቸው። ይህ ዳልጋ አንበሳ በመጣበት አካባቢ በሰቆጣ ስም ይጠራል። ስለ ሰቆጣና ኳስ ካሰልጣኙ ይህንን ሰማው።
ብቻውን ነው የሚጫወተው። ኳስ ሲጫወት ጊዜ እንደ ሌሎቹ እንስሳ መጠጋት አችልም፣ ይቆጣል። ወደ አንተ ላይ ለመዝለል ይፈልጋል።
ትንሽ ናት የሱ ኳስ ደግሞ
ትንሽ ነች። ለማንከባለል እንዲመቸው ነው ትንሽ ኳስ የተሰጠው።
የእግር ኳስ ፍቅር የተጠናወታቸው አቦ ሸማኔዎቹና አንበሶቹ ሲሆኑ እነ መስቀል የተባሉት ዝንጀሮዎች ባሻንጉሊት ነው የሚጫወቱት። ጅብ፣ ሚዳቋና ጉጉት ለጨዋታ ብዙም ግድ የላቸው።